ሰላም፣ እንዴት ናችሁ? ውድ የኤምኤስ ቲዩብ ቤተሰቦች፣ ዛሬ መጥተናል። እንግዲህ አዲስ ጭውውት ቪዲዮ ይዘን መጥተናል እና ደግሞ ሌላ አባል ጨምረናል። አዲስ እንግዳ ይዘን መጥተናል። እስቲ ራስሽን አስተዋውቂ።
እሺ፣ ይሄንን እድል ስለሰጣችሁኝ በጣም አመሰግናለሁ። ለሊሴ እባላለሁ።
ግን ያው ቪዲዮ አጭር አዝናኝ የሆነ ያው ፈገግ የሚያስብልም ያው ትምህርትም የሚሰጥ አቅርብ አዘጋጅተንላቸዋል በዛሬ ቪዲዮ። ግን ከዛ በፊት እስቲ ስለ ቪዲዮ አንዳንድ ነገር እንበል። ቪዲዮን በተመለከተ እኔ ይሄ ቪዲዮ ያው ብዙ ጊዜ ከምታዘበው ነገር ተነስተን ነው ይሄ ቪዲዮ የተዘጋጀው አይደል? ያው እንደሚታወቀው ታዝበሽ ታውቂያለሽ? ሆቴል ገብተሽ ሰዎች ምግብ አዘው እየበሉ አንቺ ደግሞ ድንገት እዛ አካባቢ ከሆንሽ አንቺም ደግሞ እንደዛው እንብላ ብሎሽ አያውቁም?
አዎ፣ ልክ ብለሻል። ይሄ ነገር እንዳልሽው ብዙ ቦታ ነው የሚያጋጥመን እና አስተውለሽ ከሆነ ታክሲ ላይም አንዳንድ ሰዎች በግድ ካልከፈልኩ ምናምን ብሎ ያስጨንቁሻል። ወይ ደግሞ ያን ነገር እኮ real አይከፍሉትም፣ ግን ደግሞ ካልከፈልኩ ምናምን ብሎ ነው የሚያስጨንቁሽ። እና ልክ እንዳልሽው ነው። ሆቴል ላይም ማለት ይሄንም ሰው አብረሽው እንድበይ ጠልቶ ሳይሆን ካለው ከኑሮ ውድነት አንጻር፣ በዚህን ሰዓት ደግሞ እንደሚታወቀው አንድ እንጀራ እንኳን ለሁለት ለሶስት ሰው ይቅርና ለአንድ ሰው ራሱ አያጠግብም። እና እንዳልሽው ብዙ ቦታ አስተውዬ አውቃለሁ ይሄን ነገር።
እንግዲህ ቤተሰቦቻችን ይሄንን ስንል ግን አብሮ እንብላ ማለት በጣም ጥሩ ባህል ነው። መልካም ባህል ነው አይደል? ይሄ?
አዎ፣ በመሰረቱም እንደሚታወቀው ብቻውን የበላ ብቻውን ይሞታል ይባላል እና እንብላ ማለቱ በጣም ጥሩ ነው፣ ግን ከልብ ቢሆንስ የምለውን ነው የኛ ሀሳብ።
By the way ሰው አብሮ ሲበላ በጣም እንደሚዋደድና እንደሚተዛዘን ታውቂያለሽ?
አዎ፣ በደንብ።
በጣም ኃይል አለው አብሮ መብላት። አንድ ገበታ ላይ መተዛዘን ራሱ ይኖራል።
በጣም ፍቅር ይጨምራል። በጣም በጣም።
እውነት ነው። እና ይሄ ነገር መቃወማችን እንብላ መባሉን አይደለም የተቃወም ነው። በተለያየ ማለት ተመሳሳይ ማህበራዊ ጉዳይ እንብላ ማለት ሳይሆን እኛ አሁን ልንል የፈለግነው ከልብ ይሁን፣ ሰውም ለችግሩም ከልብ እንድረስ፣ በአፍ ብቻ አይቅር፣ አፋችንና ልባችን ይቅር።
ማስመሰሉ ሙሉ በሙሉ ይቅር ነው የኛ
በአፍ አዎ፣ ሰዎች የሚያደርጉትን ነገር ከልባቸው ያድርጉ፣ አያስመስሉ።
አዎ፣ ወደ ተግባር
ያው እንግዲህ ይሄ በአፍ ማለትና በልብ ደግሞ አለመፈጸም ማለት አፍና ልብ መለያየት በብዙ ነገር እናያለን በዕለት ተዕለት ኑሯችን፣ በማህበራዊ ጉዳያችን። ማለት ልክ አሁን ይሄንን እንደ ቀላል ነገር ማየት የለብንም። ምክንያቱም አሁን ይሄ በምግብ ነው እንብላ በሚል ወይ ደግሞ አፍና ልብ አይገናኝም የሚል ነገር ለመወያየት ነው እንጂ ይሄ ነገር ቀላል አይደለም። ምክንያቱም ለምሳሌ ዘመዳማሞች ወንድ በቃ በጣም የቅርብ ዘመዳማሞች አንዱ ተቸግሮ አንዱን በችግሩ ሰዓት ዝም ብሎ እያየው ምንም ሳይመስለው፣ ሰው ሆስፒታል ገብቶ ተኝቶ ራሱ ምንም ሳይመስለው ወይ ያ ሰው ሞተ ሲባል ወይ ምን ሲባል በቃ ከሱ ውጪ አዛኝ የለም፣ ከሱ ውጪ ለቅሶ ላይ በቃ ከሱ ውጪ ያዙኝ ልቀቁኝ፣ ለለቅሶ even ወጪ የሚያወጣው እሱ ነው። ግን ለዛ ሰው እያለ ምንም ነገር ሳይመስለው እስከሚሞት ድረስ ዝም ብሎ እያየው፣ ይሄ እንግዲህ በዛ ወቅት እንደዛ መሆኑ፣ በዛ በለቅሶ ወቅት ወይ ደግሞ እሱን ህይወቱ ካለፈ በኋላ እንደዛ መሆኑ፣ እንደዛ ደግሞ ለቅሶ ላይ በቃ እሱ ብቻ እዛ ላይ በቃ ያዙ ልቀቁኝ የሚለው ይሄም ማስመሰል ነው ማለት ነው። አሁን ልክ በምግቡ ታየ እንጂ ተባለ እንጂ ብዙ እንደዚህ አይነት ማህበራዊ ጉዳዮች አሉ እና የታዘብኩትን ነው እዚህ ቪዲዮ ላይ እንግዲህ ዛሬ የምናቀርበው ማለት ነው። አጭር ነው። እስቲ ዛሬ ወደ ቪዲዮ እንሂድና እንመለሳለን። ሰላም፣ እንዴት ነህ? ሰላም ነህ እንዴ? ከየት የተገኘው ዛሬ በጠዋት?
አጋጣሚ እኮ ሳልፍ ሰላም ልበልሽ ብዬ ነው።
አረ ሰላምታ በውጪ ነው እንዴ? ቤት ገባ?
ሌላ ጊዜ ጎራ ኧረ ሌላ ጊዜ።
አረ ቤት ግባ። ምንም ችግር የለም። ቤት ግባ። ቶሎ ቶሎ ነው የምትወጣው።
ቆንጆ ሾርባ አዘጋጅቻለሁ። ብታይ ልክ ልጠጣ ስል ነው የመጣኸው። ገብተህ ጠጥተህ ትወጣለህ።
በጣም አመሰግናለሁ። ባይሆን ሌላ ጊዜ ጎራ እላለሁ።
አረ የተዘጋጀ ነው ይሄ፣ ለዚህ ለብርዱም ለአየሩም ቆንጆ እኮ ነው።
አረ ግድ ማስቸገር ነው።
አረ በፍጹም ቤት ማስቸገር ምን አመጣው? ቁጭ ብሎ የተዘጋጀ ሾርባ።
እሺ ካልሽ እሺ፣ ማስቸገር ግን ይሆናል። እሺ።
አረ ምን ችግር የለውም። ግባ፣ አረፍ በል፣ ግባ፣ አረፍ በል፣ አረፍ በል። ውይ መጠጫ ላምጣልህ፣ ቆይ። ጉድ! ዝም ብሎ እኔ ሳግደረድረው ይገባል እንዴ? እኔ መቼ እንዲገባ ፈልጌ ነው እያግደረደርኩት ነው እንጂ። ይገርማል እኮ ዝም ብሎ ገብቶ ቁጭ አለ። ብላ እንጂ ዳቦውን። ለምን አትበላም? የሚጣፍጥ ዳቦ እኮ ነው።
እሺ።
መጠጫ ሳላመጣ ሾርባ መሰለህ። ለዚህ ለብርድ ቆንጆ ነው። የምትሄድበት ቦታ ሞቅ ብለህ ትሄዳለህ። እስኪ ጠጣ። መጠጫህን ያዝ እንጂ ጠጣ፣ ያዝና ጠጣ፣ ጠጣ፣ ጠጣ እንጂ አልጣፍጥህም እንዴ?
ይጣፍጣል፣ ይጣፍጣል።
ኧረ ጠጣ።
እሺ፣ ጠጣ።
ቁጭ አልኩ እኮ። ኧረ ጠጣ።
እሺ።
ለምን አትጠጣም ግን? ጠጣ እንጂ።
እጠጣለሁ። እሺ።
ጠጣ፣ ጠጣ።
እሺ።
ቆንጆ ነው። ለዚህ ቆንጆ ነው። ቪዲዮውን አየሽው ግን?
አዎ።
ለራሷ በማንኪያ ወስዳ ለእሱ ሹኪያ ስጠዋለች። አይገርምም?
በጣም የሚገርም ነው።
ማለት በሹኪያ አሁን ሾርባ ይጠጣል? በሹኪያ ይፈሳል። ከስር እሱ አይዞ መጨረሻ ላይ አዝኖ ይላል። እስቲ አሁን እንግዲህ ማን አስገድዷት ነው የገባችው? በግድ እኮ ነው ያስገባችው፣ በግድ።
አዎ፣ በጣም የሚገርም ነው። እና ይሄ ነው ማስመሰል ያልነው እኛም ማለት ነው።
ብተው ማን ጠየቃት? ማን ብትተው ማን አስገደዳት? እስቲ ለምን አትተውም? እኔ እኮ አንዳንድ ሰው እኮ ገራሚ ነው በጣም፣ በግድ አስገብተው።
በጣም ይገርማል። እንግዲህ ቪዲዮውን እንዳየ ነው።
እንግዲህ ይሄንኑ ማለት ይሄንኑ የሚገልጽ ማለት ነው በግጥም መልክ አጭር ግጥም ደግሞ እስቲ እንይና እንመለስ።
ከአንድ ወዳጄ ቤት ድንገት ዘው እንዳልኩኝ ሾርባ ለመጠጣት ሲዘጋጅ ደረስኩኝ። በሞቴ ተቀምጠህ ጠጣ አለኝና ሰሃን ሙሉ ሾርባ ፊት ያቀረበና አብሬው ልታደም አስገድዶኝ ጋብዞ ለእኔ ሹካ ሰጠኝ፣ እሱ ማንኪያ ይዞ። አመሰግናለሁ።
ያው ሌሎ እንግዲህ ለዛሬ ይሄንኑ ይመስላል የዛሬው እንትናችን ቪዲዮአችን። ግን ያው ካበረታታችሁን ቤተሰብ ከሆናችሁ ይሄን ቪዲዮ like፣
Subscribe በማድረግ አግዙ።
ካገዛችሁን እኛም ደግሞ እየተበረታታን ጥሩ ጥሩ ነገር
ይዘንላችሁ እንመጣለን።
ውድ ቤተሰቦቻችን ለዚህ ቻናል አዲስም ከሆናችሁ subscribe አድርጉን፣ like፣ share አድርጉን፣ ለሌሎችም ይሄ ቪዲዮ እንዲደርስ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው፣ ወዳችኋለሁ።
እሺ።